ከራስ በላይ የሕይወት ዘመን ታጋይ የአማራ ፋኖ ራስ አርበኛ ደረጀ በላይ አባናደው ከአማራ ፋኖ ጎንደር እዝ የተሰጠ የክብር መግለጫ።
ሳይሰናበተኝ ተሰደደ ፋኖ ሳይሰናበተኝ።
የአማራ ፋኖ ጎንደር እዝ በታሪኩ የመጀመሪያው የሆነውን ይህን የክብር መግለጫ ሲያወጣ ዋና ዓላማው ለትግሉ እየተከፈለ ያለውን ዋጋ ወዳጅ እና ጠላቶቻችን እንዲያውቁት አይደለም። የትግሉ ባለቤት መላው የአማራ ሕዝብ የሚከፈለውን ዋጋ ያውቀዋል። የአማራ እውነተኛ ወዳጆችም ይረዱታል። ጠላቶቻችን ትርጉሙ ባይገባቸውም የቆራጥነታችንን መጠን የሚቀኑበት ጸጋችን ነው። ይልቁንም እንደ ወርቅ በእሳት ተፈትነው ነጥረው የወጡ የትግል መሪዎቻችንን መላ ሰራዊታችንና የትግሉ ባለቤት የሆነው የአማራ ሕዝብ ሁሌም እንደሚያከብራቸው በየትኛውም ጊዜና ሁኔታ ውስጥ በጽናት አብሯቸው እንደሚጓዝ ዳግም ለማረጋገጥ ነው። በተዋረድ ለታሪክ ጸሐፍትና የትግሉ አጥኚዎች ከራስ በላይ ለሕዝብ የተኖረ አርበኝነት ጠባይና ግብሩ ምን እንደሚመስል ቀረብ ብለው እንዲያጤኑት እጅግ በጥቂቱ ጓዳዊ ምስክርነት ከፈረሱ አፉ ማሰማት የጊዜው እውነት በመሆኑ ነው። ይህ የክብር መግለጫ የሕዝባዊ ትግል ዓላማ የመርህ ሰው አርበኝነትን በተግባር እየኖረ ያለ የዘመናችን የፈለገ ቴዎድሮስ ምልክት ለሆነው የአማራ ፋኖ ራስ አርበኛ ደረጀ በላይ ነው። ይህ በአማራ ፋኖ ትግል ታሪክ ውስጥ ከፍ ብሎ የሚቀመጥ መሪ አርበኛችንና መላ ቤተሰቡ ለአማራ ሕዝብ ነጻነት ለከፈሉትና እየከፈሉ ላለው ውድ ዋጋ የተሰጠ የላቀ የክብር መግለጫ ነው። እናመሰግናለን መሪያችን።
ኧረ እንደምን አርገህ መርዘሃል ይሆን? አለቅን አለቅን አለ ጣሊያን በሬዲዮን።
የሩቅ የመካከለኛውና የቅርብ ዘመን ታላላቅ የኢትዮጵያ ታሪክ ሁነቶችን ባስተናገደው የጎንደር ደንቢያ መስክ ኃይል ነገስታት፣ የረቀቁ ሊቃውንት፣ የጦርና የሕይወት ጥበበኞች ፈልቀዋል። የአምደ ጽዮን ቀስት መልሶ የተነሳው፣ የገላውዲዮስ ልዩ ድል የተቆጠረው፣ የሰርጸ ድንግል ጋሻ የሰፋው፣ ዓለም ሰገድ ነገስታት የነገሱባት፣ ሚስጥራቸውን ያከማቹባት፣ በመይሳው ካሳ ክንድ የዘመነ መሳፍንት የመጀመሪያው አከርካሪ የተሰበረው በጎንደር ደንቢያ መስክ ላይ ነው። በዚህ መስክ አያሌ ጀግኖች ተነስተው ታሪክ ሰርተዋል። ዛሬም የማይሞት ታሪክ መስራታቸውን ቀጥለዋል። አርበኛ ደረጀ በላይ አባናደው የፈለቀው ከጣና እግር ስር በዚህ ምድር ነው። ዓመቱን ሙሉ ማምረት፣ ዓመቱን ሙሉ መዋጋትን እኩል የሚያውቀው አርበኛችን የተንጣለለ የመስኖ ልማት ባለቤት፣ ቆላ መዘጋ አራሽ አንደፋራሽነቱ የተመሰከረለት ነው። አርበኛችን ፊት ለፊት በጀግንነት መግጠምን፣ ከአጼ ቴዎድሮስ የማረከውን ሰራዊት ቁስል የማጠብን ርኅራሄ፣ ከምዬ ምኒልክ ህዝባዊነት ላለው ለትግል ዓላማ በልጅ መወሰንን የሚያህል ከባድ ውሳኔ የተጋፈጠው ከደጃዝማች በላይ ዘለቀ ታሪክ ነው። መሪያችን የአባቶቹን ዓላማ ወራሽም ነው። ጭልጥ ባለው የደንቢያ መስክ እንደ ንጉሥ ሚካኤል ተወርዋሪ አዋጊ፣ ወደ ኋላ የማያውቅ ከፊት ተሰላፊ የውጊያ መሐንዲስ ነው። እናመሰግናለን መሪያችን።
ምን ሰው ታገኛለህ? ከዓለም ሁሉ ቀድማ።
አማራን ከወያኔ ወረራ ለመከላከል በወሎ፣ ሸዋና ጎንደር የነበሩ ዘመቻዎችን በግንባር የመራው አርበኛ ደረጀ በላይ በ2008 የነበረው የትግል ሚናው ሳይዘነጋ ያለምንም እረፍት ያለፉት 5 ዓመታትን ያሳለፈው በውጊያ ሜዳ ላይ ነው። ለአማራ ሕዝብ ህልውና ወደ ትግል ከወጣበት ጊዜ ጀምሮ የቆላ መዘጋ እርሻውን ተነጥቆ፣ ዘመናዊ ቤቱ በሞርታር ወድሞ፣ ከብት ንብረቱ፣ መኪና፣ ሆቴሉ በጠላት ብአዴን ብልጽግና ተዘርፏል። አባናደው ግን ሀብቴ አማራ ነው በሚል ለአማራ ነጻነት ከነመላ ቤተሰቡ ውድ ዋጋ እየከፈለ ዛሬም እንደ ፈነነ አለ። እናመሰግናለን መሪያችን።
ፋኖ ፋኖ፣ ኧረ ፋኖ ፋኖ፣ አንተ ሀገሬ ጎበዝ፣ አንተ ሀገሬ ጀግና፣ ኧረ እንደምን አርገህ ተኩስ።
መስዋዕትነት መክፈል በትግሉ ውስጥ የነበረ ያለና የሚቀጥል ነው። በዚህ በርካታ የሰራዊታችን መሪዎች፣ ተዋጊዎች ከነቤተሰባቸው ዋጋ ከፍለዋል፣ እየከፈሉም ነው። የአርበኛ ደረጀን የተለየ የሚያደርገው አንድም ሳይሰስት ሁሉ ነገሩን ለአማራ ሕልውና ትግል የሰጠ መሆኑ ነው። ቤተሰብ፣ ሀብት ንብረቱን ያለ አንዳች ስስት ለአማራ ሕዝብ ነጻነት ገብሯል። ፋኖ አማኑኤል ደረጀ በላይ ዕድሜው 24፣ የተሰዋበት ቀንና ቦታ ሚያዝያ 15 2016 ዓ.ም ደንቢያ ጉራምባ ሚካኤል ልዩ ቦታው መገጭ አፋፍ ላይ በጀግንነት ተሰውቷል። ሁለተኛው ሰማዕት ፋኖ ዋሲሁን ደረጀ በላይ ዕድሜው 30፣ የቆሰለበት ቀንና ቦታ መስከረም 5 ደንቢያ ሳንኪሳ ልዩ ቦታው ቆንገር ሲሆን የተሰዋው ደግሞ ከ2 ቀናት በኋላ መስከረም 7 2017 ዓ.ም ነበረ። እኚህ ጀግኖች ከጸረ ወያኔ ወረራ ጀምሮ በበርካታ አውደ ውጊያዎች ተሰልፈው ትልልቅ ጀብዶችን እንደ አባታቸው ሰርተዋል። ከዕድሜያቸው ቁጥር በላይ አውደ ውጊያዎችን በድል መርተዋል። በእርግጥ መሪያችን በዚህ ትግል የከፈለ ዋጋ ከቃላት በላይ ነው። ከነኚህ የማይሞት ታሪክ ባለቤት ከሆኑ ጀግኖች በተጨማሪ በርካታ የቅርብ ቤተሰቦቹ ለአማራ ሕዝብ ነጻነት የማይተካ የሕይወት ዋጋ ከፍለውልናል። እናመሰግናለን መሪያችን፣ እናመሰግናለን ጀግኖቻችን።
ሸኘ ነበር ምንስ ቢታክተኝ ማንህና አንተስ ማንህና ማን ትለኛለህ?
ጎንደር ደንቢያ ምድር ያለ ረፍት ውጊያ የቀጠለው በእዛችን የዘመቻ መምሪያ ኃላፊ አርበኛ ደረጀ በላይ ቆራጥ አመራር፣ በትግል ወንድሞች የውጊያ ቅንጅት፣ በህዝባችን ጥንካሬ ነው። ከአእምሮ በላይ የጀብድና የውጊያ ጥበብ ባለቤት የሆነው አርበኛችን ለከፈልክልንና እየከፈልክልን ላለው ውድ ዋጋ ባለዕዳዎች ነን። ታሪክ አዋቂው አማራ ሁሌም እየመዘገበ ነው። ከራስ በላይ የህይወት ዘመን ታጋይ አርበኛ ደረጀ በላይ መሪ ነው። ከነመላው ቤተሰቡ ለአማራ ህዝብ ነጻነት ትግል ሜዳ ቀድሞ የወረደ ባለ ራዕይ ነው። ሩቅ አላሚ፣ ቆራጥ ነው። የውሳኔ ባለቤት፣ ከግለሰብ ሩጫ ይልቅ ለተቋማዊ ትግል የታመነ፣ ለጋራ ትግል የቆመ፣ ለህዝብ ነጻነት የመነነ የትግል መሪያችን ነው። አርበኛ ደረጀ በላይ አባትም ነው። ጀግኖችን የወለደ፣ ጀግኖችን ያሳደገ፣ በትግል ሜዳ ጀግና ፈጣሪ፣ ጀግና አክባሪ ነው። ሰራዊቱን በትህትና ትግሉን በጥበብ የሚመራ፣ በእዝ በክፍለ ጦሮች በየአሃዱ ቅራኔዎች ሳይውሉ ሳያድሩ በትኩሱ የሚሽር አስታራቂ ዳኛ የትግሉ አባት ነው። አርበኛ ደረጀ በላይ ለጋስም ነው። ለአማራ ሕዝብ ህልውና ትግል ቤት ንብረቱን ያጣ፣ ትላንት በገንዘቡ ገዝቶ ያስታጠቀ፣ ዛሬ ማርኮ ሸላሚ ነው። በትግሉ አባ ናደውን አምኖ የተከተለ ወጣት ሁሉ ታጥቋል። የውጊያ ስነ ልቦና ከብረት ጋር የሚያስታጥቅ፣ ደሙንም ሀብቱንም የሚሰጥ ለጋስ ነው። አርበኛ ደረጀ በላይ አዋጊ ነው። በውስን የሰው ኃይል የመሬት እርባና ገጽታ ተጠቅሞ ጠላትን የእንብርክክ የሚነዳ፣ በምርኮ ናዳ ወገንን በድል ቁንጣን የሚያጨናንቅ፣ ለጠላት እሳት ለወዳጅ ድል አጉራሽ ነው። ዘመቻ ማቀድ፣ መከወን፣ መገምገም፣ ማረም መክሊቱ የሆነለት የድል መሪያችን አባ ናደው ለከተማ ውጊያ surgical operation የውጊያ እቅድ በማውጣት የሚመራ፣ የአብይ አህመድ የግል ጄኔራሎችን እንቅልፍ የነሳ፣ የብልጽግናን ሰራዊት አሰልፎ የነዳ የውጊያ ፈላስፋም ነው።
ይህን የሕይወት ዘመን ታጋይ መሪ አርበኛችን የፋኖ ራስ፣ ሙስሊም ክርስቲያን አክባሪ፣ የትግልም የሞራልም አባት ነው። ለከፈለው ዋጋ ካህኑ ሼሁ የሚጸልይለት፣ እናቶች የሚሳሱለት፣ አባቶች በምክር ያልተለዩት፣ ወጣቶች የሚከተሉት፣ እረኞች የሚቀኙለት፣ ከራስ በላይ ለሕዝብ የኖረ የሕይወት ዘመን ታጋይ ነው። የአማራ ፋኖ ራስ አርበኛ ደረጀ በላይ ለከፈልክልን ውድ ዋጋ ሁሉ ከፍለን የማንዘልቀው ባለዕዳዎች ነን። አንተ የአማራ ትግል ቀንዲል፣ የአማራ የብረት አጥር፣ የሕዝባችን ኩራት ነህ፣ መሪያችን ነህና እስከ ቀራንዮ እንከተልሃለን። በሞት ሸለቆ ሳይታለፍ ታሪክ መቀየር እንደማይቻል ቤዛ ሆነው ያሳዩን ወንድሞቻችን ሁሌም በልባችን ይኖራሉ። የወንድሞቻችን መስዋዕትነት የአማራን የህልውና ትግል ለዘላቂ ድል ለማብቃት የአብዮቱ ባቡር ያፈጥነዋል እንጂ ከቶውንም አያዘገየውም። የታጋዮቻችን ሰማዕትነት በአማራ ፋኖ ዘንድ ከፍተኛ የትግል መነሳሳት፣ እልህና ቁጭት በመፍጠር የአገዛዙን ስርዓተ ቀብር አይቀሬ ያደርገዋል። አርበኛ ደረጀ በላይ አባ ናደው፣ ይህን ሁሉ ዋጋ የከፈልከው ለአማራ ህልውና በመሆኑ በትውልዱ ልብ ውስጥ በታሪክ ስትዘከር ትኖራለህ። በትግሉ ሜዳ የጸናህንና በአንተ መሪነት በሚሊዮን ልጆች ታጋይነት የአማራ ህዝብ ነጻነት ይረጋግጣል። እናመሰግናለን መሪያችን፣ እናመሰግናለን ጀግኖቻችን። ድል ለአማራ ህዝብ፣ ድል ለአማራ ፋኖ። ጎንደር፣ አማራ፣ ኢትዮጵያ፣ መስከረም 14 2017 ዓ.ም።
ፋኖ ፋኖ፣ ኧረ ፋኖ ፋኖ፣ አንተ ሀገሬ ጎበዝ፣ አንተ ሀገሬ ጀግና፣ ኧረ እንደምን አርገህ ተኩሳል ይሆን? ኧረ እንደምን አርገህ መርዘሃል ይሆን? አለቅን አለቅን አለ ጣሊያን በሬዲዮን፣